ክርስቶስ ስጋ ለብሶ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል። ዛሬ በጣም ኃጢአተኛ ነኝ። የኔ ኃጢአት ከሁሉ በላይ ነው። ማንም የኔን አይነት ኃጢአት የሰራ ሰው በዓለም ላይ የሚኖር አይመስለኝም። እኔ ብቸኛ ኃጢአተኛ ነኝ ለሚል ነፍስ የእግዚአብሔር ቃል መድኃኒት ሆኖ ኃጢአተኞችን ሊያጸድቅ የእግዚአብሔር ጽድቅ አለ። የእግዚአብሔር ጽድቅ የሚባለው የእግዚአብሔር ቃል እንዴት አድርጎ እንደሚገልጠው በዚሁ በሮሜ መጽሐፍ አነባለሁ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት ይላል። በፊት በአዳም ምክንያት የተደረገውን ኃጢአት፣ በአዳም ምክንያት የተደረገውን ውድቀት እግዚአብሔር አብ አይቶ፣ ሃሌሉያ። ጽድቅ የሚባለው የትኛው ጽድቅ ነው? የእግዚአብሔር ጽድቅ የተባለው የትኛው ጽድቅ ነው? የእግዚአብሔር አስተያየት ነው። የእግዚአብሔር ምሕረት።